ያፌት ገነትና ቢኒ ተቀጣጥረው በነበረበት እየተከታተላት ስለነበረ ያገኛቸዋል። ሁለቱንም ከመኪና ይወርድና ቆይ ምን እያደረጋችሁ ነው ሲላቸው፣ አይ ምንም፣ እኔ ትንሽ ልወጣ ወደ ሌላ ቦታ ለስራ ልሄድ ስለሆነ ልሰናበታት ፈልጌ ነው ገነትን የቀጠርኳት ይለዋል። ኧረ እባክህ ተው እንጂ ብሎ ያፌት ቢኒን ሊመታው ሲል ገነት እባካችሁ ልጆቼ እንዳትጣሉ እንዳትደባደቡ ሰው ምን ይለናል እባካችሁ ስትል ገነት ከዚህ ጋር ዘወር በይ እገልሻለሁ አንቺ ሴትዮ ይላታል ያፌት። ከዛ ቢኒም ገኔ ችግር የለውም እኛ እንጣላም ሂጅ ዞር በይ ከዚህ ጋር ይላታል። አሁንም ሲያፈጥበት ገነትም ሊመታብኝ ነው ቢኒን ትልና ትመጣለች። አንቺ ሴትዮ ከዚህ ጋር ሂጂ ብዬሻለሁ፣ ሂጂ አሁኑኑ ከፊቴ ጥፊ፣ ሂጂ ወደ ቤት ይልና ይጮህባታል። ገነትም እባካችሁን እንዳትደባደቡ ትልና ቢኒም ገኔ አንደባደብም እኛ ምንም ችግር የለውም ሂጂ ግቢ በቃ ወደ ቤት ሂጂ ይላትና ትሄዳለች ገነት። እሱም እሺ ይልና ከዛ እኮ እሺ ለምንድን የተቀጣጠራችሁ ሲል ምን ታመጣለህ? ተቀጣጠርን፣ ተገናኘን፣ በቃ ማግኘት ስለነበረብኝ አገኘኋት፣ አገኘችኝ። ምንድን ነው የምትለው አንተ? ሰው መገናኘት የለበትም እንዴ ከአንተ ቤት የመጣ ሰው ሲለው እኮ ለምን ይለዋል። ምንም በቃ ይልና ቢኒም ተነስቶ ወደ ቤት ይመጣል። ወደ ቤት ከመጣ በኋላ ዳጊ ቤት ስለነበረ ቁጭ ብሏል። እናም እሺ ዳጊ እንዴት ነህ ደህና ነህ ሲለው ደህና ነኝ አጎቴ መጣህ? አዎ መጥቻለሁ ይለዋል። እኔ የምልህ ግን የገኒን ሱቅ ከፍተው ታውቃለህ ሲለው ኧረ እኔ አልከፈትኩትኝም አጎቴ ይለዋል። ያው ገንዘብ እኮ ተከፍሎበታል እኮ ብትሰራበት ምን ችግር አለው ሲለው አይ አጎቴ እሱማ ተከፍሎበታል፣ ደግሞ እኮ እዛ አካባቢ አይሆንም ብያት ነበር። እንደው ገኒ ዝም ብላ ነው እዛ የከፈተችው። እህቴም እኮ ግን ነግራታለች ስራ የለውም ብላት ነበረ ሲለው አዎ እሱማ ልክ ነህ፣ አሁን እስኪ ሂድና ላፕቶፕ አምጣልኝ ይለዋል። እሺ ይልና እሱም ላፕቶፑን ያመጣለታል። ላፕቶፑን ሲያየው ያየው ነገር ማመን ያቅተዋል። ምን ያፌት የዚህን ያህል ጨካኝ አይደለም ማን ነው ይልና በደንብ ሲያየው ናታል ሰው በሽጉጥ ሲገድል ያየዋል። ከዛም እኮ ናታል ምንም ቢያደርግ ከኔ ላይደብቀኝ ቃል ገብቶልኝ ነበረ። ይህንን ሲያደርግ ግን ናታል ለምን እኔን አልነገረኝም እያለ ከአጠገቡ ወንድሙን ያሸሸውና ሂድ ወደ ክፍል ግባ ብሎ ይጮህበታል። እሱም ይደነግጥና እሺ ብሎ ወደ ክፍሉ ይገባል። ቢኒ ላፕቶፑን ለቪዲዮውን እያየ ግራ በመጋባት እንዴት እንደዚህ ሊያደርግ ይችላል? ይሄ ጨካኝ ነው፣ እንዴት እንዲህ ያደርጋል? እያለ ብቻውን ግራ ይጋባል። ላፕቶፑን እየዘጋ አስሬ እየከፈተ እያየዋል። እውነት ይሄ ናታል ነው እኮ ናታል ነው እንደዚህ ሰው የገደለው እያለ ግራ ገብቶት ከዛም ቤዛ ወደ ውጭ ነበረችና ሉሊትን ሉሊት ነይ እፈልግሻለሁ ትላታለች። ተነሽ ውይ እህቴ ፈለግሽኝ እንዴ ብላ እንደተለመደው ቅብጥ ስትል ይኸውልሽ እነግርሻለሁ አስሬ እህቴ እህቴ አትበይ፣ አሁን እፈልግሻለሁ ነይ ወደ ውስጥ ነይ ወደ ውስጥ ብዬሻለሁ ብላ ቤዛ ጥላት ወደ ውስጥ ትገባለች። ከዛ ጽዮንም እየሳቀች በይ ሂጂ እንግዲህ ልታናገርሽ ነው እንዴ እህቴ ምን ሆና የተቆጣችኝ እያለች ሉሊትም ወደ ውስጥ ትገባለች። ወደ ውስጥ ከገባችም በኋላ ሉሊት አሁን እኔ እውነቱን እንድነግረኝ እፈልጋለሁ፣ ገባሽ? በራስሽ ላይ እየፈረድሽ ነው። እኔ እውነቱን እየነገርኩሽ ነው እህቴ ስትል እህቴ አትበይኝ፣ እኔ ቆይ እኔ ምልሽ በራስሽ ጊዜ እድልሽን አትዝጊ ሉሊት፣ እውነታውን ንገሪኝ ትላታለች ቤዛ። እኮ የምን እውነታ? ፎቶውን ለማን ልትልኪው ነው? በቀደም ፎቶ ያነሳሽኝ ይኸውልሽ እያንዳንዱ እርምጃሽን እጠብቃታለሁ ስትላት እባክሽ ቤዝ እኔ ምንም አላረኩም ለማንም አላኩም ስትል አለቃሽ ማን ነው? ስራ አሰሪሽ ማን ነው? ስትላት አንቺ ሾካካንሽ፣ ቆይ እኔ ግን ለእኔን ፎቶ አንስተሽ ልትልኪለት ነበር ላለቃሽ ስትላት አረ አይደለም ገንዘብ ሰጥቶኝ እኮ ለዛ ነው ስትላት፣ አየሽ ለገንዘብ ብለሽ እኔን ልሸጭኝ ነው አይደለም? ይኸውልሽ እኔ እኮ ይኸውልሽ አለቃዬ እኮ ነይ ብሎኝ ስራ ሊያስገባኝ ስለፈለገ ነው ስትላት፣ ኧረ እባክሽ እስኪ የምትሰሪውን ነገር አንድ ባንድ ንገሪኝ ስትላት፣ አንድ ባንድ ማወቂ አይቀርም ደግሞ አንቺ ባትነግሪኝም ግን አንቺ ብትነግሪኝ ጥሩ ነው ትላታለች። እኔ ቤዝዬ እውነት እኔ ምንም አልዋሸሽም፣ እኔ ገንዘብ ሰጥሻለሁ ስላለኝ ብቻ ነው የሄድኩት። እሺ ሰጠሽ እና ፎቶ ላክሽለት ስትላት፣ አይ ገና አላኩለትም ስትል አንቺ አትረቢም ለምንም አትሆኝም እባክሽ እኔ ከዚህ በኋላ ምንም ነገር መጥፎ ነገር አልሰራም ስትላት፣ እኔ እንደዚህ ስታይ እኮ በጣም መጥፎ ነገር ነው የምታስፈሪው ቤዝ እባክሽ ስትላት፣ ቤዝ፣ እኔ ደግሞ ፎቶውን እናንተን የሚጎዳ ስላልመሰለኝ ነው እኮ ቤዝ፣ እባክሽ ይቅርታ አድርጊልኝ ስትላት፣ ይሽ በአንድ ነገር ከተስማማን ነው ይቅርታ ማድረግልሽ እዚህም መኖር የምትችይው፣ ያለበለዚያ ግን ዛሬ ብቻ ነው እዚህ ቤት የምታድሪው ትላታለች። እዩልሽ እሺ ምንም ነገር ይሁን እነግርሻለሁ፣ ምን ልንገርሽ ቤዝዬ ስትላት፣ እዩልሽ አሁን ያፌት ምን እንደሚሰራ ምን እንደሚያደርግ እያንዳንዷ እዩልሽ እኔን ምን ሰልይ እንደሚልሽ እያንዳንዷ በተቃራኒ ለእኔ ታደርጊያለሽ ስትላት፣ ምንም ችግር የለውም እህቴ እኔ እውነት አደርግልሻለሁ ስትላት፣ እዩልሽ አንቺ ውሸታምና አሽቃባጭ ስለሆንሽ ደግሞ ሁሉንም ታቂበታለሽ፣ ትችይበታለሽ። ስለዚህ ስራሽን ስሪ አሁን ቤዝዬ ወይ አመሰግናለሁ። አንቺ ስትታይ ሰው ትመስያለሽ፣ ግን እባብ ነሽ። እነግርሻለሁ ከዚህ ቤት ከእኔ ጋር መኖር አትፈልጊም። ይኸውልሽ እድል ስለሰጠሽኝ አመሰግናለሁ ስትላት፣ ከሉሊት አፍ ነው ይሄ ስትላት፣ ያው እድል ስለሰጠሽኝ ነዋ ስትላት፣ እሱ ጊዜው ሲደርስ ነው፣ ትንሽ ጊዜ ነው። ይኸውልሽ አለቃሽን ታውቂዋለሽ ስትላት አለቃዋን እንደማታውቀው ትነግራታለች። እና ታዲያ አለቃዬን በስልክ ብቻ ነው የማውቀው እኮ ቤዝ፣ እኔ አላውቀውም በአካል ሰራተኞቹን ብቻ ነው የማውቃቸው ትላታለች። እኔ እንጃ በጣም ያስፈራራኝ ነበረ ደግሞ እርግጠኛ ነሽ ስትላት፣ አዎ አዎ ቤዝዬ እስኪ ስልኩን ስጭኝ ስትላት እሽ ትልና ሉሊትም ስልክ ቁጥሩን ለቤዝ ስትሰጣት ቤዝ save ስታደርገው ስልክ ቁጥሩ የያፌት ስልክ ቁጥር ነው። ይሄ እኮ የያፌት ቁጥር ነው ስትላት ምን ኧረ አይደለም ቆይ እስኪ ተሳስቼ ይሆናል ስለቸኮልኩ ብላ ድጋሚ አሁንም ስታየው የራሱ የያፌት ቁጥር ነው። እሷም ትደነግጣለች። ይሄ እኮ የያፌት ቁጥር ነው ስትላት እሱ ነው ጥፍሬን ያስነቀለኝ ማለት ነው ትላለች። በመሀል ምንድን ያልሽው ስትላት አይ ምንም እዚህ ነው ስትል ይሄ ውሻ እሱ ነው ማለት ነው እያለች ለብቻዋ ማውራት ጀመረች። ሉሊት ማን ጥፍሯን እንዳስነቀላት አታውቅም ነበረ። ግራ ተጋባች። ቤዛም ያዘቻት፣ አፋጠጠቻት። ይሄ ቁጥር የእሱ ቁጥር ነው አለቻት። እሺ አለች ትታት ቆይ እስኪ ብላ ዝም አለች። ቤዝም ወደ ውጭ ጥላት ወጣች። የያፌት ዘበኛ ገነት ቤት ስትገባ እንዴ አንቺ ከየት ነው የመጣሽው? የት ነበርሽ ወይዘሮ ገነት ሲላት አንተ ምን አገባህ ያገባሃል ስትለው እንዴ ምን አገባህ ስትለው እሻውን የሚበላ ነገር ስጭኝ ሂድ ውሻ ቆይ በኋላ ሰጥሃለሁ ስትለው ዊች ሴትዮ ደግሞ እርቦኛል እኮ እሺ ይላትና አሁንም እሷ ጥላው ወደ ላይ ትወጣለች። በዛን ሰዓት እሱ ብቻውን እየተጫወተ ነበረ። በመሀል በር ይከፈትና ያፌትና እፉ ይመጣሉ። ከዛ ያፌትም ጠረጴዛውን መገፍተር ወደዛ ወደዚህ የተሽከረከረ ገነትን በጩኸት ሲጣራ እባክህ አትጩህ ቀስ በል ስትለው ገነትም ከላይ እየተንደረደረች ትመጣለች። በዛን ሰዓት ገነት እየተንደረደረች ስትመጣ ምንድን ነው ቆይ ምንድን ነበር ያደረግሽው ብሎ ሊመታት ሲሄድ ይይዘዋል። ምንድን ያደረግከው አንተ አንተን ይመለከታል ሲል ባክን አጎቴ ባክን አሁን።